ጉባኤው ላይ አንዱ ከተነሱት ወይም በፎረሙ ላይ ከተነሱት የቻይናው ፕሬዚዳንት ካነሷቸው 10 ነጥቦች አንዱ አፍሪካ በራሷ መንገድ ስልጣኔን እንድታገኝ ወይም እንድትሰለጥን ወይም ደግሞ ዘመናዊ እንድትሆን ማገዝ የሚለው አንዱ ትልቁ ነገር። ብዙ ቦታ የማልሰማው ወይም ብዙ ጊዜ እኛ አፍሪካውያን የምንሟገትለት ግን በሌሎቹ ዘንድ ሲነገር የማንሰማው ሀሳብ ነው። አብዛኛውን ጊዜ ዘመናዊነት ሲባል በሌሎች መንገድ ወይም የሌሎችን መቀበል ወይም የሌሎችን መኮረጅ ወይም እንደ ሌሎቹ መሆን ሆኖ ነው የቆየው። ወይም ደግሞ ከዚህ ጋር የተያያዙ ድጋፎች፣ እርዳታዎች፣ ብድሮች ወይም ሌሎች ነገሮች በሙሉ በዚህ ቅኝት ነው የኖሩት። በዛ ፎረም ላይ የሰማሁት አንድ ትልቅ ነገር ከ10ሩ ነጥቦች አንዱ አፍሪካ በራሷ መንገድ ዘመናዊ እንድትሆን ማገዝ። ይሄ እኛ ስንለው የኖርነው ነው ማለት። ለምሳሌ የእኛን የኢኮኖሚ ሪፎርም ሀገር በቀል የኢኮኖሚ ሪፎርም ነው የምንለው። እድገታችንን ልናመጣ የምንፈልገው በኢትዮጵያዊ መንገድ ነው። ወይም አፍሪካ እንድታድግ የምንፈልገውና የምንሟገተው በአፍሪካዊ መንገድ ነው። የቻይናው መሪ ይሄንን ያሉበት ምክንያት እኔ እንደሚገባኝ ከራሷ ከቻይና የተቀዳ ነው። ቻይና ያደገችው በቻይና መንገድ ነው። የቻይና የዘመናዊነት ታሪክ ወይም የቻይና የዘመናዊነት መንገድ ቻይናዊ ነው። የምትከተለው ርዕዮተ ዓለምን ከምትከተለው የገበያ ስርዓት ጋር አጣጥማ የሄደችበት መንገድ የራሷ መንገድ ነው። በሌሎቹም ቢሆን ይህ አይጣጣምም። ለምሳሌ ሶሻሊስታዊ ስርዓት ማህበር እየተከተሉ ግን ደግሞ ነፃ ገበያን የማጣጣም ሁኔታ ይሄ የቻይና የራሷ መንገድ ነው። በራሷ መንገድ ሄደች፣ በራሷ ባህል ላይ ተመሰረተች፣ በራሷ ፍላጎት ላይ መርኋን ቀረጸች። ስለዚህ ቻይናዊ የሚባል እድገት አመጣች ማለት ነው። ስለዚህ ከዚህ ተነስተው ይመስለኛል አፍሪካንም በዚህ መልኩ እንድታድግ፣ በራሷ መንገድ እንድታድግ እንደግፋት፣ በቻይና መንገድ እንድታድግ እንደግፋት የሚል አይደለም ሀሳባቸው፣ ወይም በሌላ መንገድ ሳይሆን በራሷ በአፍሪካዊ መንገድ። ለምን እያንዳንዱ አገር የራሱ እምቅ አቅም ነው ያለው። የራሱ አቅም ከሌላው አቅም ጋር አንድ ሊሆን ይችላል፣ ላይሆን ይችላል፣ ሊለያይ ይችላል። ራሱ ነው የሚያውቀው። የራሱ ባህል ከሌላው ባህል ጋር ይለያል። የመጣበት መንገድ ሌሎች ከሄዱበት መንገድ ይለያል። ግቡ ከሌሎች ግቦች ይለያል። ፍላጎቱም እንደዚሁ የተለየ ነገር አለው። ስሪቱም ይለያል። ስለዚህ ለዛ የሚሆን ስርዓት፣ ለዛ የሚሆን መንገድ ቀርጾ ያንን ነው ሌሎቹ የማገዝ የድጋፍ ሚና ነው ሊኖራቸው የሚገባው እንጂ በማንኛውም አገር የዘመናዊነት ጉዳይ የመሪነት ሚና ሊኖረው የሚገባ ሌላ ሀገር የለም። ራሱ አገሩ ነው ያንን ማስኬድ ያለበት። ሌላው የደጋፊነት ሚና ነው። ከሌሎች የምንማረው ነገር አለ? አዎ አለ። ከሌሎች የምንወስደው ሀሳብ አለ? አዎ አለ። ከሌሎች የምንማረው መጥፎም ነገር እንደነሱ እንዳንሆንም እንደነሱ እንድንሆንም አለ? አዎ። ግን ያንን ከራሳችን ፍላጎት፣ ከራሳችን አካሄድ፣ ከራሳችን ባህል፣ ከራሳችን እቅድ ጋር አጣጥመን የኛ አድርገን አገር በቀል አድርገን ነው መጓዝ ያለብን የሚለው ነገር እንደ ኢትዮጵያ ላለ ሀገር ትልቅ ድጋፍ ነው። ይሄ ሌሎችም ዓለም አቀፍ ተቋማት የሚሆኑ አገሮች ኢትዮጵያን ሲደግፉ ይሄንን መርህ ነው ቢከተሉ ጥሩ የሚሆነው። ኢትዮጵያ በራሷ መንገድ እንድታድግ፣ በራሷ መንገድ የዘመናዊነትን መንገድ እንድትከተል ወይም በራሷ መንገድ የብልጽግናን ግብ እንድታሳካ መደገፍ ነው መሆን ያለበት። መንገዱን የመቀየስ፣ እቅዱን የማውጣት፣ ሀሳቡን የማሰብ ሉዓላዊነት የኢትዮጵያ መሆን አለበት። ምክንያቱም ከግዛት ሉዓላዊነት ቀጥሎ መታሰብ ያለበት የፖሊሲ ሉዓላዊነት ስለሆነ በዛ ግዛት ውስጥ ፖሊሲውን ማን ነው የሚያወጣው፣ ሀሳቡን ማን ነው የሚያስበው፣ እቅዱን ማን ነው የሚያቅደው ነው ትልቁ ጉዳይ። ስለዚህ ይሄንን የግዛት አንድነትሽን አስጠብቀሽ የፖሊሲ ሉዓላዊነት ከሌለሽ የግዛት ሉዓላዊነት ብቻውን የሚጠቅመው ጥቅም አይኖርም። በዛ ግዛትሽ ውስጥ ፖሊሲ የሚያወጣው፣ መርህ የሚሰጥሽ ወይም ደግሞ የሚመራሽ ሌላ አካል ከሆነ የአንቺ እድገት የሆነ ቦታ ላይ መቆሙ የማይቀር ነው። ወይም ከራስሽ ነባራዊ ሁኔታ ጋር አልጣጣም ይልና የመፍረስ እድሉ ትልቅ ነው። ብዙ ቦታ ላይ ተጀምሮ ወይም ብዙ ቦታ ላይ ተሞክሮ የወደቁ ስልጣኔዎችና ወይም የወደቁ ዘመናዊነቶች ያሳዩን ነገር አንዱ ምክንያት ከራሱ ከሀገሩ ነባራዊ ሁኔታ ጋር ያለመጣጣም ነው። ስለዚህ እኔ አንዱ ከ10ሩ ነጥቦች በጣም የወደድኩት የምለው አፍሪካ በራሷ መንገድ ዘመናዊነት እንድትከተል መደገፍ፣ መምራት አይደለም ወይም አቅዶ መስጠት አይደለም ወይም እንዲህ እንዲህ ካላደረግሽ ብሎ እንደ መድኃኒት prescription ማስቀመጥ ሳይሆን በራሷ መንገድ ስታድግ ያንን እቅድ ያንን ሂደት መደገፍ ነው የሚገባን የሚለው ሀሳብ ትልቅ ሀሳብ ነው ለእኔ። እንግዲህ ኢትዮጵያ በራሷ መንገድ ዘመናዊነትን በፊትም ስትጀምር ነበረ። ሌሎች እየመጡ ነው ለማኮላሸት ሲሞክሩ የነበረው። አሁን የራሷን እቅድ አቅዳ፣ አገር በቀል እቅድ ይዛ፣ በራሴ መንገድ በራሴ ጎዳና ነው የምደርሰው ብላ የራሷን አቅም ፈትሻ እየሰራች ያለች ሀገር ናት። ስለዚህ ይሄንን መንገዷን እውቅና ሰጥቶ የሚደግፍ አካል ሲመጣ ትልቅ ነገር ነው። ድጋፍ ብዙ አይነት ሊሆን ይችላል። ማለት ለምትሄጅበት መንገድ እውቅና ሳይሰጥ የሚኖር ድጋፍ አለ። ይሄ ማለት በዚህ መንገድ ከሄድሽ ብቻ ነው የምደግፍሽ የሚለው ድጋፍ ነው። ሁለተኛው ደግሞ አንቺ ለምትጓዥበት ጎዳና ማንኛውም አገር እኩል ነው። ማንኛውም አገር አዋቂዎች አሉት። ማንኛውም አገር ለሀገሩ የሚያስብ ሕዝብና ልሂቅ አለው ብሎ ማመን ይጀምራል። ከሱ መጀመሪያው ነው። እኔ ነኝ ማውቅልህ ከሚለው ወጥቶ ያም አገር የሚያውቅ ራሱን የሚወድ ሕዝብና መሪ አለው ብሎ መቀበል ነው አንዱ የመጀመሪያው ነገር። በዛም ጉባኤ የታየው አንዱ ጉዳይ እሱ ነው። ከዛ ቀጥሎ ደግሞ ለዚህ እኔ ድጋፍ ነው፣ የኔ ሚና ድጋፍ ነው ብሎ መነሳት ደግሞ ሁለተኛው ጉዳይ ነው። ከዛ ለዚህ ድጋፍ ደግሞ እቅድ ይዞ ለዛ የሚገባውን የሰው ኃይል፣ በጀት፣ ሌሎችንም ነገሮች ድጋፍ ለማድረግ ደግሞ ማቀድ ደግሞ ሶስተኛው ነገር ነው። እዛ ውስጥ የቀረቡ የተለያዩ ከመሰረተ ልማትን ከመደገፍ፣ digitization ን ከመደገፍ፣ የባህል ግንኙነትን ከመደገፍ፣ ቱሪዝምን ከመደገፍ፣ ሌሎችንም ነገሮች ከመደገፍ አንጻር የተሰጡ እድሎች አሉ። እነዛ እድሎች ለእኔ ሁለት አይነት ናቸው። አንደኛ ቻይና በራሷ የሰጠቻቸው እድሎች አሉ። በዛ በጉባኤው የተገኙ አገሮች ደግሞ በዚህ ማዕቀፍና በዚህ ሀሳብ መሰረት እነሱ መስራት ሲጀምሩ እርስ በርስ የሚኖረን ደግሞ መደጋገፍ አለ። ሁላችንም በየራሳችን መንገድ ነው ማደግ ያለብን ብለን ስናስብ ሌላ የሚመጣ ማንኛውንም ጫና በጋራ እንቋቋመዋለን ማለት ነው። በአንዱ ሀገር ላይ የሚመጣ ጫና በሁላችን ላይ የሚመጣ ጫና ስለሚሆን በጉባኤው የተሳተፍን የተለያዩ ሀገሮች ደግሞ ይሄንን መርህ በምንከተልበት ጊዜ የሚኖረን ወደድንም ጠላንም የጎንዮሽ ደግሞ መደጋገፍ አለ። የጋራ ገበያ መፍጠራችን አይቀርም። መሰረተ ልማት ስንል የሀገር ውስጡን ብቻ የሚያገናኝ ሳይሆን እኛን ከጎረቤት ሀገሮች፣ ጎረቤት ሀገሮችን ከሩቅ ሀገሮች የሚያገናኝ መሰረተ ልማት ነው የሚሆነው። ቱሪዝም ሲባል ሁልጊዜ ከምዕራብ ወይም ከምስራቅ የሚመጣው ብቻ ሳይሆን ከጎረቤት ሀገሮችና ከአፍሪካ ጭምር የሚመጣውን ቱሪዝም የሚመለከት ነው። የአካባቢ ጥበቃ ሲባል አንዱ ተጎጂዎች ነን እኛ። ምክንያቱም አብዛኛውን ደን የጠበቅነው፣ ተፈጥሮን የጠበቅን አህጉር ሆነን ነገር ግን በተፈጥሮ አደጋ መልሰን የምንጎዳው ሌሎች በፈጠሩት ነገር እኛው ነን። ስለዚህ ችግሮቻችንም የሚያስተሳስሩን እድሎቻችንም የሚያስተሳስሩን ሀገር ስለሆን ከቻይና ከሚመጣው ድጋፍ በተጨማሪ እርስ በርሳችን የምንደጋገፍበት መርህ ያ መርህ እስከሆነ ድረስ የበለጠ እንድንደጋገፍ ደግሞ ያደርገናል። እነዚህ ሁለቱ ጥቅሞች ናቸው ከዚህ ጉባኤ ያየኋቸው እኔ።